ክበሩልኝ፣ ክበሩልኝ። በመጀመሪያ ሀሳቡ በጣም ልዩ ነው። መሆን የነበረበት long time ago። ምንድን ነው? በመጀመሪያ አብዛኛውን ጊዜ ትናንትና ህወሓት ሲያሰቃየን 27 ዓመት የቆየው ሰባት ሆነው ሲመጡ እንደ ቀልድ አይተነው። ዛሬ ቄሮ የመጣ ትናንትና ገደል ገቡ ብለን ስለናቅን ነው። ዛሬ አዲስ አበባ ላስወጣ እያለ የሚመጣበት ምክንያት ስለናቅን ነው። አሜሪካ መጥቶ ጀዋር ለፎክር የመጣበት ምክንያት ተንቆ ስለነበረ ነው። አሁን ግን አይቶታል። አሜሪካ ላይ ጀዋር የሚባል በተአምር እኛ እያለን አይንቀሳቀስም። በተአምር። ሌላው ምንድን ነው? መናቅ። ይሄ ምንድን ነው? የእንቁላሏ ጊዜ ነው። ሁል ጊዜ መጠንቀቅ ያለብን። አስታውሳለሁ እሳት ላይ በእሳት ፕሮግራም ላይ እሱ ሀሳቡ ተልካሻ ስለነበረ ይንቁት ነበር። ተልካሻ ግን ማሰብ ያለብን በርሜል ውስጥ ያለ ማር ላይ ጠብታ መርዝ ነው የምታጠፋው። Remember that። ይሄ ነገር ነው የጀዋር ጉዳይ አንድ መርዝ ነው ኢትዮጵያን እየበቀለ ያለ። እያንዳንዱ ህዝብ ከኢትዮጵያዊነት እያወጣ ገንዘብ የሚነግድበት፣ ህዝብ የሚታረድበት። ስለዚህ መደረግ ያለበት ይሄ ፓርቲ ኢትዮጵያዊነትን የሚያስመሰክር ስለሆነ ከሚገባው በላይ በማንኛውም መልኩ ከጎናችሁ ነን።
እንግዲህ ተሰጥቶኛል እድሉ። አመሰግናለሁ። እወዳቸዋለሁ። እኔ እዚህ ላይ እኔ በትግል ማምን ሰው ነኝ። አንድ ነገር አለ። አንገት መድፋት መቆም አለበት። የእኛ ዝምታ ሌላው እንዲንቀን ሆነናል። በቃ ብለን እስክንድር፣ እኔ አንድ የምጠይቀው ነገር ታማኝ ፖለቲካው ላይ እንዲገባ አብሮ ከጎን ሆኖ አንድ ለኢትዮጵያ ሁሉ ይሄ የሁላችንም ጥያቄ ነው። ታማኝ ወደ ፖለቲካ መግባት አለበት። እሱ ሁሉም ያምነዋል፣ ሁሉም ከጎን ይቆማል፣ እኛም እንቆማለን። አብረን እስከ መጨረሻው መተናነቅ አለብን፣ መቆም አለበት። ስለዚህ ሁላችሁም ጠይቁ፣ ታማኝ ግባ ፖለቲካው ላይ ከእስክንድር ጎን ቁም። ያ ነው የሚያስፈልገን።